ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። በዚህ ሰዓት የሰበር ቆይታችን ጀግናው የአየር ኃይላችን በመቀሌ በተመረጡ ስፍራዎች ላይ የተሳካ የአየር እርምጃ መውሰዱ ተሰምቷል። አምባሳደር ታዬ አጽቀሥላሴ የጸጥታው ምክር ቤት በኢትዮጵያ ውስጥ ጉዳይ ላይ የመሰብሰብ ስልጣን የለውም ሲሉ ተናግረዋል። እውቁ የፍልስፍና ዶክተር ዳኛቸው አሰፋ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት አነጋጋሪን ጽሑፍ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። የኢትዮጵያ አየር ኃይል በዛሬው ዕለት የተሳካ የአየር እርምጃ መውሰዱ ተሰምቷል። የኢትዮጵያ አየር ኃይል በመቀሌ በተመረጡ ኢላማዎች ላይ ከሰሞኑም የአየር እርምጃዎች ሲወስድ መቆየቱ የሚዘነጋ አይደለም። ከተሳኩት የአየር እርምጃዎች መካከልም በትላንትናው ዕለት በመቀሌ ከተማ የሚገኘው የድምፀ ወያኔ ስቱዲዮና ማሰራጫ፣ በደደቢት በሚገኙ የህወሓት ታንኮች ላይ፣ ወርቄ ገበያ ላይ በተሰበሰበ በርካታ ታጣቂ ከነአመራሩ ላይ፣ ተኩለሽ ሸወይ ማርያም ላይ ስብሰባ ላይ በነበሩ የህወሓት ታጣቂዎች ላይ፣ በደደቢት አካባቢ በተመሳሳይ ስብሰባ ላይ በነበሩ ታጣቂዎች ላይ፣ በአፋር አብዓላ ግንባር የህወሓት አመራር ያሉበትን የታጣቂዎች ስብስብ ላይ፣ በቲሃ እየተካሄደ ባለው ጦርነት የጠላት ኃይል ከቅማንት ታጣቂ ጋር በመሆን በከፈተው ውጊያ በሚገኝበት ስፍራ ላይ የተሳካ እርምጃ መውሰዱ ነው የተሰማው። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን፣ የህወሓት ከፍተኛ አመራሮች ጀግናው የአየር ኃይላችን ከሰሞኑ እየወሰደ ባለው የድሮን ጥቃት የተነሳ ከቪኤት ወርደው ከቦታ ወደ ቦታ በአህያ መንቀሳቀስ መጀመራቸውንም ከሰሞኑ የተማረከ የህወሓት ታጣቂ መናገሩ የሚዘነጋ አይደለም። እንግዲህ ሀገር ከመምራት ወደ ክልል መምራት፣ ክልል ከመምራት ወርደው በእግር ወደ መሮጥ የገቡት የህወሓት አመራሮች የአየር ኃይላችን እየወሰደ ባለው በዚህ እርምጃ ከፍተኛ ሰቀቀን ላይ እንዳሉም የሚታወቅ ነው። ከሰሞኑም የህወሓት ከፍተኛ አመራር የሚባሉ ሰዎች የሚሰጧቸው መግለጫዎች አካባቢ የቤተክርስቲያን ድምጾች ይሰማሉ። አንዳንዶችን ቤተክርስቲያን ውስጥ እንደሚገኙ ፍንጮች እንደሚጠቁሙም እየተናገሩ ይገኛል። የኢትዮጵያ መንግስትም ከሳምንታት ቀደም ብሎ ባወጣው መግለጫ በህወሓት የተመረጡ ስፍራዎች ላይ የአየር ጥቃት መውሰዴን ስለማላቆምና ወደፊትም በተመረጡ ስፍራዎችና ኢላማዎቼ ላይ የድሮን ጥቃትን ስለማካሄድ በሌሎች ስፍራዎች ላይ የምትገኙ ንጹሐን ዜጎች ራሳችሁን ከእንዲህ ያለ ስፍራዎች አሽሹ ሲል መግለጫ ማውጣቱ የሚዘነጋ አይደለም። ምንም እንኳን መንግስት ይህንን መግለጫ ቢሰጥም ህወሓት ግን አሁንም ድረስ ራሱን ለመከላከል ሲል በሲቪል ማህበረሰቦችና በጦርነት ውስጥ ምንም አይነት ተሳትፎ በሌላቸው ንጹሐን የትግራይ ሰዎች መካከል ሄዶ መደበቅን ምርጫው ማድረጉንም ፍንጮች እያሳዩ ነው። እውቁ የፍልስፍና ምሁር ዶክተር ዳኛቸው አሰፋ ስለ ጠቅላይ ሚኒስትር አብይ አህመድ የተናገሩት ንግግር በማህበራዊ ሚዲያ ላይ በስፋት እየተዘዋወረና ብዙዎችን እያነጋገረ ነው። ምሁሩ ስለ ጠቅላይ ሚኒስትር አብይ አህመድ የተናገሩትን ንግግር እንዲህ ወደ እናንተ አደርሰዋለሁ። ባለፈው ወር ዶክተር አብይ አህመድ ከቤተ መንግስት ተሰውሮ ሲመለስ ሌላ ሰው ሆኖ መጣ። እኔ ምንድን ነው የመጣብን ብዬ ተገረምኩ። በውስጤም አብይ አህመድ ሲናይ በረሃ ገብተው meditate ሲያደርጉ ነበር ወይንስ ራስ ዳሽን ተራራ ላይ ወጥተው ከዚያ ነው የወረዱት? ወይንም ደግሞ ኒቼ እንደሚለው ከተራራ 10 ዓመት ቆይተው ነው የመጡት ብዬ አሰብኩ። ከዝምታቸው በኋላ ተሳክቶላቸዋል። አሁን አብይ አህመድ ለውጥ ላይ ናቸው። እንዳውም የጠፋብንን አብይ አህመድን ያገኘ ነው። አብይ አህመድ ራሱ ፕሮጀክት ነው። አብይ አህመድ አዲስ መንፈስ ነው። ህወሓት ደግሞ አሮጌ መንፈስ ነው። የአሁኑ ጦርነት የአዲስ መንፈስና የአሮጌ መንፈስ ጦርነት ነው። የሚያሸንፈውም የአብይ አህመድ አዲስ መንፈስ ነው ሲሉ ነው የፍልስፍና ምሁሩ ሐሳባቸውን የሰነዘሩት። በርካቶችም ይህንን ሐሳብ እየተቀባበሉትና እያነጋገራቸውም ይገኛል። እኛም በዛሬ ምሽት የትንታኔ ቆይታችን ከሰሞኑ መግለጫ እየሰጡ ያሉ የአሮጌ መንፈስ የህወሓት ቅሪቶችንና የአዲሱን መንፈስ የጠቅላይ ሚኒስትር አብይ አህመድ ፍጥጫን በማስረጃ ወደ እናንተ እንደምናደርስ ከወዲሁ እንገልጻለን። የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በኢትዮጵያ ውስጥ ጉዳይ ላይ ስብሰባ የመጥራት ህጋዊ ስልጣን የለውም ሲሉ በድርጅቱ የኢትዮጵያ ቋሚ መልእክተኛና አምባሳደር ታዬ አጽቀሥላሴ ተናገሩ። አምባሳደር ታዬ አጽቀሥላሴ ለአንድ የሀገር ውስጥ ሚዲያ ሀሳባቸውን እንደገለጹት አሁን ላይ በኢትዮጵያ የተፈጠረው ችግር የውስጥ ጉዳይ ነው። ሀገራት ደግሞ ውስጥ ጉዳዮቻቸውን በራሳቸው መፍታት ሉዓላዊነት አላቸው። ሆኖም ጉዳዩ ዓለም አቀፍ የጸጥታና የደህንነት ስጋት እስካልሆነ ድረስ የመንግስታቱ ድርጅት በጸጥታው ምክር ቤት ጉዳዩን አጀንዳ አድርጎ ስብሰባ የመጥራት ህጋዊ ስልጣን የለውም ሲሉ ነው ሀሳባቸውን የገለጹት። የኢትዮጵያን ጉዳይ ዓለም አቀፍ ጸጥታና የደህንነት ስጋት ይሆናል በሚል አንዳንድ ሀገራት ጉዳዩ ጉዳዩን ከራሳቸው ፍላጎት አንጻር በማየት የሽብርተኛውን የህወሓት ቡድንን ጉዳይ ይዘው ወደ ጸጥታው ምክር ቤት መሄድ ስራቸው አድርገውታል የሚሉት አምባሳደር ታዬ፣ የታላቁ የህዳሴ ግድብ ጉዳይን ሳይጨምር በኢትዮጵያ ካለው ወቅታዊ ሁኔታ ጋር በተያያዘ ብቻ ባለፉት 2 ዓመታት ምክር ቤቱ ለ12ኛ ጊዜ ስብሰባ መጥራቱን አስረድተዋል። እንደ ቋሚ መልእክተኛው ሀሳብና ገለጻም ከሆነ ምክር ቤቱ በሰሜኑ ሀገራችን ከተከሰተው ጦርነት ጋር በተያያዘ ሁለት ጊዜም መግለጫን ሰጥቷል። ጉዳዩ ዓለም አቀፍ ጸጥታ አንድምታ በሌለበት ሁኔታ ምክር ቤቱ የሀገራትን ጉዳይ የሚመለከትበት አንዳች ምክንያት የለውም ሲሉም ነው አምባሳደሩ የሚናገሩት። በአንድ አፍሪካዊ ሀገር ውስጥ ችግር አለ ተብሎ ከታሰበም ጉዳዩ መታየት ያለበት በአፍሪካ ህብረት በኩል መሆኑን የሚጠቁሙት አምባሳደሩ፣ በአፍሪካ ህብረት የሰላምና ጸጥታ ምክር ቤትና በመንግስታቱ ድርጅት ጸጥታው ምክር ቤት በኩል ያለው ግንኙነት የሚወሰነውም በዚሁ መርህ መሆኑንም ይገልጻሉ። አንዳንድ አባል ሀገራት ካላቸው ፍላጎት አንጻር በኢትዮጵያ ጉዳይ ላይ ስብሰባ እንዲጠራ ሊያደርጉ እንደሚችሉ የጠቆሙት ቋሚ መልእክተኛው፣ ስብሰባ ከጠሩም ውሳኔዎች እንዳይተላለፉና መግለጫዎች እንዳይሰጡ በማድረግ ስብሰባው ውጤት አልባ ለማድረግ በኢትዮጵያ በኩል እየተሰራ ነው ሲሉም እየተሰራ ያለውን ስራ አብራርተውታል። ይህን ለማድረግ የሁሉም አባል ሀገራት ስምምነት እንደሚያስፈልግም ገልጸው፣ የኢትዮጵያ ውስጥ ጉዳይ ችግሮችን በራሷ መፈታት አለባቸው የሚል አቋም የያዙና ወሳኝ ድምፅ ያላቸው በርካታ ሀገራት እንዳሉም ጠቁመዋል። ሽብርተኛው የህወሓት ቡድን ለመንግስታቱ ድርጅት የላካቸውን ደብዳቤዎች በተመለከተም የሽብር ቡድኑ ከመርህ ባፈነገጠ መልኩ ለስድስተኛ ጊዜ ለድርጅቱ ደብዳቤ መላኩን የሚናገሩት ቋሚ መልእክተኛው፣ ደብዳቤዎቹ እርስ በርስ የሚጣረሱና ሀሳብ ጽኑነት የሌላቸው መሆናቸውንም አስረድተዋል። መንግስት ያልሆኑ አካላት የሚጽፏቸው ደብዳቤዎች በሙሉ የመንግስታቱ ድርጅት በር ያንኳኳሉ ማለት አይቻልም የሚሉት አምባሳደር ታዬ፣ ነገር ግን በቀረቡ ደብዳቤዎች ሁሉ ስብሰባ አይጠራም ሲሉም ሀሳባቸውን ገልጸዋል። የመንግስታቱ ድርጅት የአባል ሀገራት ተቋም ሲሆን ሀገራቱ የሚስተናገዱትም በአሰራር፣ በደንቦችና በድርጅቱ ቻርተር መሰረት መሆኑንም አብራርተዋል። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ የጸጥታው ምክር ቤት ባለፈው ሳምንት በኢትዮጵያ ጉዳይ ላይ ስብሰባ ለማድረግ ቀጠሮን ወደ ትላንት አዘዋውሮ እንደነበር የሚዘነጋ አይደለም። በትላንትናው ዕለትም ግን ይህ ስብሰባ ሳይካሄድ መቆየቱም ይህ ስብሰባ ሳይካሄድ በድጋሚ ታልፏል። ምናልባትም ስብሰባውን የጠሩት ጥቂት ሀገራት የያዙትን አቋም ሌሎች ሀገራት እንዳልደገፉት እና ምናልባትም ሙሉ በሙሉ የሀገራቱን ድጋፍ እንዳላገኘም ነው እየተሰማ የሚገኘው። እኚሁ አምባሳደር በትላንትናው ዕለት በኤምኤስ በቀረቡበት ወቅትም ይህንኑ ሀሳብ አብራርተው ሲያስረዱ ነበር። በተለይም በተደጋጋሚ የህወሓት ወዳድ የሆኑ የህብረቱ አባል ሀገራት የሚጠሯቸው ስብሰባዎች እንጂ በህብረቱ አሰራርና በህብረቱ ህግና ደንብ መሰረትም ተቀባይነት የሌላቸው መሆኑንም ነው የተናገሩት። እንግዲህ የተባበሩት መንግስታት ድርጅት እጅግ በጣም ባፈነገጠና እጅግ በጣም በሚታይ መልኩ ያልተገቡ ግንኙነቶችን ከህወሓት ጋር በቀጥታ ግንኙነት ሲያደርግ እንደነበር የሚዘነጋ አይደለም። ከሰሞኑም የህብረቱ ዋና ጸሐፊ የሆኑት አንቶኒዮ ጉቴሬስ ከደብረ ጽዮን ገብረ ሚካኤል ጋር ድብቅ ግንኙነት ማድረጋቸውን የሚገልጽ ኢሜይል መውጣቱንና እኛም ወደ እናንተ ማድረሳችን በጉዳዩ ላይ መነጋገራችን የሚዘነጋ አይደለም። በተለይም የተባበሩት መንግስታት ድርጅት እንዲህ ባለ መልኩ የሚያደርጋቸው ግንኙነቶች የኢትዮጵያን ሉዓላዊነት እጅግ በጣም የሚጣረሱና የአንድን ሉዓላዊት ሀገር ክብር የሚጋፋ መሆኑንም አጽንኦት ሰጥተን መናገራችን እንዲሁም ደግሞ ተንታኞችም ሀሳባቸውን መስጠታቸው የሚዘነጋ አይደለም። በተለይም የትግራይ ክልል መንግስትን ልክ እንደ አንድ ሀገር ሉዓላዊ መንግስት የማየትና የትግራይ ክልልን ወደማይሆን አቅጣጫ እየመራውን ያለው የአንድ ሀገር የአንድን ክልል አሸባሪ ቡድን ልክ እንደ ትልቅ የሀገር አመራር በማየት ከኢትዮጵያ መንግስት እኩል ለማየት የሚደረጉ ጥረቶችም የህብረቱን እጅግ በጣም የተዛነፈና ኢፍትሐዊ የሆነ እይታም የሚያሳይ እንደሆነ የሚዘነጋ አይደለም። የኢትዮጵያ መንግስት ለሰላም ያለውን ቁርጠኝነት በተለያዩ አጋጣሚዎች በሚገባ ተንጸባርቀዋል። ከዚያም ባለፈ አስቸጋሪ በሆኑ ሁኔታዎች ውስጥ ሁሉ ዋጋ እየከፈለም ቢሆን ለሰላም ያለውን ቁርጠኝነት ደጋግሞ አሳይቷል። ይህ ስለ ሰላም ያለው የማይናወጥ አቋም ዛሬም የተለወጠ አይደለም፣ ወደፊትም ሊለወጥ የሚችልበት አግባብ አይኖርም። መንግስት በዲሞክራሲያዊ ምርጫ ወደ ስልጣን ከመጣበት ማግስት ጀምሮ ለመረጠው ህዝብ የገባውን ሀገርን የማበልጸግ፣ የህዝብን ኑሮ የመለወጥ ቃል እውን ለማድረግ ሀገራዊ ሰላም መሰረታዊ ጉዳይ እንደሆነ ያምናል። ለዚህም ለውጡ በሀገሪቱ የፖለቲካ ታሪክ ባልተለመደ መልኩ በሪፎርም ላይ የተመሰረተ እንዲሆንም ሰርቷል። ለውጡ በይቅርታና በመደመር ላይ መሰረት አድርጎ ከጠላትነት ይልቅ ወዳጅነት ላይ፣ ከግጭት ይልቅ ሰላማዊ ሽግግር ላይ መሰረት እንዲያደርግ ረጅም ርቀትን ተጉዟል። ቀደም ሲል በነበረው የፖለቲካ ስርዓት ላይ ነፍጥ አንስተው ለነበሩ ኃይሎች ይቅርታ ከማድረግ ጀምሮ በሰላማዊ የፖለቲካ ትግል ዓላማቸውን የሚያሳኩበትን አስቻይ ሁኔታን ፈጥሯል። ከዚህም ባለፈ ከጎረቤት ሀገራት ጋር በተለይም ከኤርትራ ጋር የነበረውን ችግር በሰላማዊ መንገድ በውይይትን በመፍታት በአፍሪካ ቀንድ አካባቢ አዲስ የሰላም አየር የሚነፍስበትን፣ የአካባቢው ሀገራት ህዝቦች እርስ በርሳቸው ከመጠራጠር ወጥተው በተሻለ የወንድማማችነት መንፈስ ግንኙነታቸውን የሚያድሱበትን ተጨባጭ ሁኔታም እንዲመዘገብ አድርጓል። መንግስት በተቻለው አቅም ሁሉ ያለ ጥይት ድምፅ በሰላማዊ መንገድ የፖለቲካ ሽግግሩ እውን እንዲሆን በታማኝነትና በቁርጠኝነት ሰርቷል። በዚህም በመላው ህዝባችን ብቻ ሳይሆን በዓለም አቀፍ ደረጃም ተቀባይነትን አግኝቶ ሀገርን እንደ ሀገር ከፍ ማድረግ ያስቻለ ክስተት ይዞ መምጣቱም ይታወሳል። የጠቅላይ ሚኒስትር አብይ አህመድ የሰላም ኖቤል ተሸላሚ መሆንም የዚሁ ስራ አካል ነው። የመንግስት የሰላም መሻትና ቁርጠኝነት ዋነኛ ተግዳሮት የሆነው አሸባሪው ትህነግ ከለውጡ ማግስት ጀምሮ ሀገርን በሽብር በመናጥ በህዝባዊ እምቢተኝነት ያጣውን ስልጣን መልሶ ለመያዝ ያልፈነቀለው ድንጋይ የለም። ታጣቂ ኃይሎችን በማሰልጠንና የሎጂስቲክ ድጋፍ ከመስጠት ጀምሮ ቀጥተኛ አመራርን በመስጠት ሀገርን እንደ ሀገር ሰላም የሚነሱ ተግባራትን ደጋግሞ ፈጽሟል። በጥላቻ ትርክት ህዝብን በህዝብ ላይ በማነሳሳት የህዝቦችን አብሮና ተቻችሎ የመኖር የቆየ ባህል ለማደብዘዝ ሳይታክት ሰርቷል። ከዚህም አልፎ የትግራይን ህዝብ ለአስርተ ዓመታት ሲጠብቅ በነበረው የመከላከያ ሰራዊት ላይ ጥቃትን በመሰንዘር የሀገር ሉዓላዊነትን የሚዳፈር ተግባርን ፈጽሟል። ከህዝብ ጋር እንደ ህዝብ የምናወራርደው ሂሳብ አለኝ በሚልም በአማራና በአፋር ህዝቦች ላይ በወረራ በማካሄድ ህዝቦቹን ሰላም በመንሳት ተዘርዝሮ የማያልቅ የጭካኔ ተግባራትን ፈጽሞባቸዋል። ሀብትና ንብረታቸውን ዘርፏል፣ አውድሟል። በመቶ ሺዎች የሚቆጠሩትን አፈናቅሏል፣ ለጠባቂነትም ዳርጓል። እንደ ህዝብም የትግራይ ህዝብ በሀገሩ በሰላም የመኖር መብቱን ነፍጎ በየወቅቱ በሚያስቀምጣቸው ማስገደጃዎችና የውሸት ትርክቶች ሰላም እንዳያገኝ፣ ከዚህም ይልቅ ለነገ ተስፋ ያደረጋቸውን ልጆቹን እየገበረ ነገዎቹ ጨለማ የተሞሉና ተስፋ የራቃቸው እንዲሆኑም አድርጓል፣ እያደረገም ነው። ይህ ከፍጥረቱ ጀምሮ በህዝቦች ሰላም እየቆመረ የፖለቲካ ትርፍ በማግኘት የሚታወቀው አሸባሪው ትህነግ በቅርቡም ለሶስተኛ ጊዜ በሀገር ላይ ጦርነት አውጆ የትግራይን ወጣት ለእልቂት እየዳረገው ይገኛል። በዚህ ጦርነት መነኩሴና ዓይነ ስውራንን ሳይቀር ከጥይት ፊት የማሰለፉ እውነታ የቡድኑን የከፋ ጨካኝነት በተጨባጭም ያሳየ ክስተት ሆኗል። ይህ ሁሉ እየሆነ ባለበት ሁኔታም መንግስት ስለ ሰላም ያለውን ቁርጠኝነት ጠብቆ ቡድኑ በሀገርና በህዝብ ላይ እያደረሰ ያለውን ጥቃት እየተከላከለም ይገኛል። ይህ የመንግስት የመከላከል ሂደት እንደ መንግስት ካለበት የሀገርን ሉዓላዊነት የማስከበር ህገ መንግስታዊ ኃላፊነትም የሚመነጭ ነው። ይህን ኃላፊነት አለመወጣት ደግሞ ሀገርን እንድትፈርስ የመፍቀድ ያህልም ነው። ይህ የሀገርን የአየርና የምድር ግዛቶች ከየትኛውም አይነት የውጭ ኃይል የመከላከልና የመጠበቅ ኃላፊነትን የሚያካትተው የመንግስት ኃላፊነት በየትኛውም መንገድና ሁኔታ ለድርድር የሚቀመጥም አይሆንም። ይህን ኃላፊነቱን ለመወጣት ሊያማክረውም ሆነ መመሪያ ሊሰጠው የሚችል ኃይል ሆነም ቡድን ሊኖርም አይችልም። ይህ የአንድ ሀገር ህልውና ሉዓላዊነቷ የታሰረበት የመጨረሻው ገመድ ነው። የኢትዮጵያ መንግስት ይህን ያደርጋል ብሎ ማሰብ መንግስቱ የመጣበትን ህዝብ ማህበራዊ መሰረት ካለመገንዘብ የሚመነጭም ይሆናል። የኢትዮጵያ ህዝብ የረጅም ዘመን የመንግስትነት ታሪክ ያለው ህዝብ ነው። ከሚመራው መንግስት የሚጠብቀውን ያውቃል። ለዚህ ነጋሪ የሚሻም አይደለም። ስለ ነጻነቱና ሉዓላዊነቱ በየዘመኑ የከፈላቸው መስዋዕትነቶችም የዚህ ተጨባጭ እውነት ማሳያዎች ናቸው። ስለሆነም እንደ ማንኛውም ጊዜ የመንግስት የሰላም እጆች ዛሬም ዝግጁ ሆነው ሀገርና ህዝብን የመጠበቁን ኃላፊነት የሚወጣ ይሆናል። ጽሑፉ የአዲስ ዘመን ጋዜጣ ነው። ጀርመን ለዩክሬን የጦር መሳሪያዎችን በመስጠት ቀይ መስመሬን እየጣሰች ነው ሲሉ በበርሊን የሩሲያ አምባሳደር አስጠነቀቁ። በጀርመን የሩሲያ አምባሳደር ሰርጌይ ናቼቭ የዩክሬን መንግስት ጀርመን ስሪት አውዳሚ ጦር መሳሪያዎችን እየታጠቀ መሆኑ ሀቅ ነው ሲሉ በአደባባይ ተናግረዋል። ነገር ግን በእነዚህ የጦር መሳሪያዎች በሩሲያ ጦር ላይ ብቻ ሳይሆን በዶንባስ ክልል በሚገኙ ንጹሐን ዜጎች ላይ የማጥቃት እርምጃ እየተወሰደ ነው ሲሉ ክሳቸውን አሰምተዋል። ይህ ደግሞ የሩሲያን ቀይ መስመር መጣስ ነው ሲሉም ነው የተናገሩት። የጀርመን መራሄ መንግስት ኦላፍ ሾልዝ ሀገራቸው ለዩክሬን አዲስ የጦር መሳሪያ ልታበረክት መሆኑንና በቅርቡም እንደሚልኩላት መናገራቸውም የሚታወስ ነው። አዲሱ የጦር መሳሪያም super model weapon በመባል እንደሚጠራም መራሄ መንግስቱ በአደባባይ ነው የተናገሩት። በተጨማሪም ትልቅ የአየር መከላከያ ስርዓት፣ ራዳርና ድሮኖችን ለዩክሬን እንኪ ብለው እንደሚሰጡ አረጋግጠዋል። የጀርመን መራሄ መንግስት ኦላፍ ሾልዝ ሐምሌ ላይ በዩክሬን ጉብኝት ማድረጋቸው የሚታወስም ሲሆን ሀገራቸው ዩክሬንን ለማገዝ ዝግጁ መሆኗን ለፕሬዝዳንት ዜሌንስኪ ገልጸውላቸዋል። ዩክሬንና ሩሲያ ወደ ጦርነት መግባታቸውን ተከትሎ የተለያዩ የአውሮፓ ሀገራት ለዩክሬን የጦር መሳሪያ ድጋፍ በማድረግ ላይ ይገኛሉ። ጀርመን ለዩክሬን ጦር መሳሪያ ለማቅረብ በሚልም ፖሊሲ እስከ ማሻሻል የሚደርስ ረጅም ርቀትን ተጉዛለች። ሩሲያም በተለያዩ ጊዜያት ከምዕራባውያን ለዩክሬን ያበረከቷቸውን የረጅም ርቀት ሮኬትን ጨምሮ የተለያዩ የጦር መሳሪያዎችን ዶግ አመድ ማድረጓን ስትገልጽ መቆየቷ የሚዘነጋ አይደለም። ውድ የሀሳብ ሜዳ ታዳሚዎቻችን ለሰዓት ያጠናቀርንላችሁ የምን ተባለ የሰበርና የአዳዲስ መረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።